ዝም ብሎ በአንድ ማህበረሰብ ውስጥ ከእስልምና ከመቀበሉ በፊት የነበሩ ባህሎችን ከእስልምና ጋር የመቀየጥ ነገር ይፈጠራል። ለምሳሌ እሬቻን ታውቃላችሁ። እሬቻን ብቻ ሳይሆን ገጠሩ አካባቢ ለምሳሌ ሴቶች አቴቴ የሚባል አለ። እንግዲህ በእኛ አካባቢ አቴቴ ማለት ያው ማህፀናቸው ምንድን ነው fertile ለም እንዲሆን የሚያደርግ አምላክ ነው ተብሎ የሚታሰብ ነው። በዋቄፈታ አስተሳሰብ ግልጹን ለመናገር ያህል ማለት ነው። የተወሰደው ከዛ ነው። ግን ሙስሊሞች ሁሉ ያደርጉታል። ወልደው አልጋ ላይ ሲቀመጡ እስከሚወጡ ድረስ የሚደረጉ ብዙ ቢድዓዎች አሉ። ማጭድ ይዘው ይንቀሳቀሳሉ። የሆነ ጭስ ነገር ያጨሳሉ። እንዲህ አይነት በየመንደሩ ያሉ ሁራፋቶችና ቢድዓዎች አሉ። ጊዜ ተገኝቶላቸው ያልተተነተኑና ያልተወራባቸው እነዚህ ነገሮች እንደው በእስልምና ውስጥ ከእስልምና ጋር ተቃራኒ መሆናቸው በደንብ ሳይነገር እንኳን ብለው የሚሾልኩ የዚህ ሰለባ መሆን አይገባንም። እኛ አልሐምዱሊላህ ዲናችን የተሟላ ነው፣ ከአላህ የወረደ ነው። በምን መልኩ አላህን መገዛት እንዳለብን ነግሯል። ሌላ ቀርቶ እንግዲህ በወሎ አካባቢ ነው ምናልባት ይሄን የማውቀው፣ ስሞች ራሱ ከእነሱ ይወሰዳሉ። ውቃቢ ምንድነው? ሾማት ወዘተ ምንድነው? ራሂሎ ወዘተ ብሎ ስም ይጠራሉ። የሚደረገው በቅዱስ ዮሐንስ ቀን ነው ይላሉ። ለነ ሸህዬ ለነ ጅላን የሰጠነውን ሰው ለነ ቅዱስ ዮሐንስም ደግሞ ቀን ጨምረን ሰጥተን አምልኮ እያከናወን ነው። መዓት ሙንከራቶች አሉ። ዛሬ ዛሬ በእርግጥ በተወሰነ ደረጃ ቀንሰዋል። ከፊሉ በተጽዕኖ ሰበብ የመጣ ነው። በጉልበት የእነሱን ባህል እንድንቀበል ይደረግ በነበረበት ሰዓት የመጣ አንዳንድ አካባቢ ላይ መስቀል ግንባራቸው ላይ የሚሰሩ ሴቶች አሉ። አሁን አሁን እየቀነሰ መጣ እንጂ ነበር። ትላልቆቹ ላይ ታያላችሁ። ያ በተጽዕኖ ነው እንበል። አሁን ግን እኛው ራሳችን ሙማረሳ ይህንን ኢንካር ያደረገ ሰው ሽርክ ነው፣ ኩፍር ነው፣ ቢድዓ ነው ስትል የሆነ ነገር ያወራል። ይህን የሚተገብሩ ሰዎች አሉ። ቅድም እንዳልኳችሁ የበረዶ ሸህ ተብሎ ለበረዶ መከላከያ ወረቀት ይጽፋል። ይሄ አለ፣ በጉራጌ አካባቢ አለ። እኛ ብቻ አይደለም፣ በነገራችን ላይ በየቦታው አለ። ምን አይነት ማን ነው ይሄን የሚያስበው? የእኛ ሸሪዓ በጣም ቀላል፣ በጣም ግልጽ፣ የሚደረገው ዒባዳን በአግባቡ ፍንትው ያለና ግልጽ ያለ አቅል የሚቀበለው የሚጥም አላህ ዘንድም አጅር የሚያስገኝ የራሱ የሆነ የዒባዳ system አለ። ሌላ ተጨማሪ ነገር ላዩ ላይ ከጨመርን እናበላሸዋለን። ንጹህ ማር ላይ አንድ ቆሻሻ ብታረግ፣ ንጹህ ወጥ ላይ የሆነ ቆሻሻ ብትጥልበት ምን ነው የሚሆነው? ራሱ እንዳለ ነው የሚበከለው አይደል? ስለዚህ ከእንደዚህ አይነት ቆሻሻዎች እንድንጠነቀቅ፣ በተለይ ሰፈር ላይ የሚደረገው ነገር ሮብ ጋር አያይዘው ሮብ ቀን ይህን ያህል ሺህ 4000 በላይ ይወርዳል ነው ይለዋል። አንድ ነገር አወርዳለሁ። በላ ማውረድ ሲፈልግ አላህ ያወርዳል በወንጀላችን ሰበብ ነው። لم ينزل بلاء إلا بذنب ولم يرفع إلا بتوبة። በላ የሚወርደው በወንጀል ሰበብ ነው፣ የሚነሳው በተውበት ሰበብ ነው። በላ ለማስወገድ ሌላ ቢድዓ፣ ለማስወገድ ሌላ ቢድዓ። ይሄ እንዲሁ ትንሽ ተንቢህ የሚያስፈልገው ስለሆነ ነው። ጠለቅ ያለ ደርስ ይፈልጋል። ዘርዘር ያለ ባሕትም የሚፈልግ ነገር ነው። ግን በዚህ አይነት ኹጥባ ላይ ይህን ያህል ተንቢህ ማድረግ በቂ ነው። በጥቅሉ የትኛውንም ቢድዓ መጠንቀቅ ግድ ይሆናል። ሱናውን ከመስራት የበለጠ ቢድዓውን መጠንቀቅ ነው ሊቀድም የሚገባው። ሱና ስትሰራ ትርፍ ነው። ቢድዓ ስትሰራ ግን ዋናውን ነው የሚያበላሽ፣ ካፒታሉን ነው የሚያናውጠው። ካፒታሉ የጠፋበት ነጋዴ ነጋዴ መሆኑ ያቆማል አይደል? ሳያተርፍ ይዞ ሊቆይ ይችላል፣ ይሻላል። ስለዚህ ከቢድዓ እንድንጠነቀቅ፣ በተለይ ደግሞ በየመንደሩ የሚሰሩና የተለመዱ የሆኑ ነገሮች አሉ። እንግዲህ ተዘርዝሮ